አዋሽ አርባ። ጌታዬ፣ እኔ የተወለድኩት በረሃ ነው። የሰራሁበት ቦታ ሁሉ ከምስራቅ ጀምሮ በረሃ ነው። አሁን ደግሞ ጉዳት ደርሶብኝ ስመጣ እንዴት አዋሽ አርባ እመደባለሁ? ካሳዬ ጨመዳና ግመል ብቻ ናቸው ለበረሃ ኑሮ የተፈረደባቸው። ይሄ አንድ ሰሞን ከሀገሪቱ ከፍተኛ ወታደር አዛዥ አንደበት የወጣ የቅሬታ ንግግር ነው። ሰውየው ብርጋዴር ጀነራል ካሳዬ ጨመዳ ናቸው። የአዋሽ አርባ ወታደራዊ ትምህርት ቤት አዛዥ ሆነው ወደ ቦታው እንዲሄዱ ሲጠየቁ ላለቃቸው ያቀረቡት አቤቱታ ነበር። እንኳን ለግዞት ለሹመትም የማይመኙት፣ እንኳን ተገደው ፈቅደው ቢሄዱ የማይሰንብቱበት፣ ግመል በክህሎቷ የሰው ልጅ በጽናቱ የሚዘልቁበት በረሃ እንደሆነ ይነገራል። ከሀየሎም አርአያ እስከ ካሳዬ ጨመዳ አስተዳድረውታል። ኮሎኔል መንግስቱ ኃይለማርያም ዛሬ በስተርጅና የሚንከባከቧቸው ጀነራሎች ያኔ አዋሽ አርባ የነበሩ ናቸው። ምን እየሰሩ ታሪክ እናጫውታችኋለን። የፖለቲከኞች መቀመጫ፣ የጋዜጠኞች ማስፈራሪያ፣ ከነቅጽል ስሙ ኢትዮጵያዊ ጓንታናሞ ከትናንት እስከ ዛሬ፣ ዛሬ አዋሽ አርባ ታሪኩ እንዲህ ነው። አዋሽ አርባ። ትራምፕ የተባለ በመንገድ ስራ የተቋቋመ ኩባንያ ነበር። የዶናልድ ትራምፕ ንብረት አይደለም። መቀመጫውን ጀርመን ያደረገ የኮንስትራክሽን ድርጅት ነው። ድርጅቱ ከአዲስ አበባ አሰብ መንገድ ሊገነባ ከመንግስት ጋር ይዋዋላል። ለስራው አዋሽ በረሃው ላይ ካምፑን ይቀልሳል። ካምፑ ትንንሽ የመኖሪያ ቤቶች፣ መዋኛ ገንዳዎች፣ ምግብ ቤቶችና መዝናኛዎች አሉ። ስለዚህም ብርጋዴር ጀነራል ካሳዬ ጨመዳ የጦር ሜዳ ውሎች ሲቃ ከምስራቅ እስከ ሰሜን በተሰኘ መጽሐፋቸው ላይ ጽፈውታል። ጊዜ ያገኘን እንደሆነ የእሳቸውን ትውስታ እናመጣዋለን። ትራምፕ የተባለው ኩባንያ ስራውን ጨርሶ ከአዋሽ ሲወጣ ካምፑ ባዶውን ይቀራል። ይሄኔ ነው የደርግ ሹማምንት ዓይን ውስጥ የገባው። ጊዜው ታዲያ የደርግ መንግስት ከሶማሊያ መንግስት የጦር ማስፈራሪያ የሚደርስበት፣ ከሰሜንም ነፃ አውጪዎች ፈተና የገጠመበት ጊዜ ነበር። አዋሽ ሁሉንም ያማከለ የመሃል ስፍራ ነው። ደርግ አዋሽ ላይ ዓይኑን ጣለ። አርባ ለመንገድ ግንባታው ሰራተኞች ሻይና ምግብ ለማቅረብ በአካባቢ የከተሙ ሰዎች ቀስ በቀስ የቆረቆሩት መንደር እንደሆነ ይነገራል። የደርጉ አዋሽና የመንደሩ ሰዎች አርባ ባንድ ላይ ሲገጥም ኢትዮጵያዊ ጓንታናሞ የበረሃውን ሲኦል አዋሽ አርባን ወለዱ። ከአዲስ አበባ 220 ኪሎ ሜትር ርቀት ላይ አፋር ክልል ማህፀን ውስጥ ይገኛል። አየሩ ሞቃት፣ ምድሩ ደግሞ አሸዋማ ነው። ወታደርን ወታደር የሚያደርገው ፈተና የሚቋቋም ሰፊ ትከሻው እንደሆነ ይታወቃል። በሀገሩ ከሞላ ለም መሬት ሁሉ አዋሽን ለወታደራዊ ማሰልጠኛነት ያሰቡት ወታደሮቹ በጸና ፈተና የጸኑ እንዲሆኑ በማሰብ ነው። የመሬት አቀማመጡ፣ የአየር ጸባይ ወታደሮችን ለማሰልጠን ሁነኛ ስፍራ ሆኖ ተመርጧል። በዚያ ላይ የሶማሊያን ወረራና የሰሜን ሸማቂዎችን ለመመከት ሁነኛ ቦታ ሆኖ ተመርጧል። 500 ወታደሮች ያሉት አንድ ሻለቃ የመጀመሪያውን የአዋሽ አርባ አሰልጣኝ ሆነው በበረሃው ሰፈሩ። ትምህርት ቤት፣ ጤና ጣቢያ፣ በቂ የንጹህ ጉድጓድ በስፍራው አልነበረም። ትራምፕ ገንብቶ የተዋቸው አጫጭር የብሎኬት ቤቶችና የመዋኛ ገንዳ የወታደሮቹ መገልገያዎች ነበሩ። እየቆየ ግን ደርግ የሳሳበትን የጦር ቁጥር ለማወፈር ሲል ከሶቪየት ህብረት እርዳታዎችን ተቀብሎ የጣውላ ቤቶችን ማስገንባት ይጀምራል። ቤቶቹ የመኮንኖችና አማካሪዎች መኖሪያ ቤት ሆኑ። እየሰነበተ የሰልጣኝ ወታደሮች ቁጥር እየበዛ ሲመጣም ግድግዳውም ጣራውም ቆርቆሮ የሆነ ትልቅ ቤት ተሰራ። እንዲህ ያለው ቤት በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ያለ ሲሆን ተማሪዎቹ የሚጠሩት ሳይቤሪያ እያሉ ነው። በፀሐይ ሙቀቱ በምሽት ቅዝቃዜው አይጣል ነው። ደርግ የቆርቆሮ ቤቱን ካሰራ በኋላ የበታች ሹም ብሎ የአዋሽ አርባ ማሰልጠኛን በይፋ ከፈተ። ያኔ ታዲያ ትእዛዙ የወረደው ቀጥታ ከጓድ ኮሎኔል መንግስቱ ኃይለማርያም ነበር። የበታች ሹም ማለት ማዕረጉ ዝቅ ያለ የእግረኛ ጦር መሪ ነው። ታዲያ ማዕረጉ ዝቅ ይበል እንጂ ኃላፊነታቸው ትልቅ እንደሆነ የጦር ልምዱ ያላቸው ሰዎች ያውቁታል። በአንድ ጦርነት ውስጥ ከፍተኛ የጦር መኮንኖች ማዋጋት የማይችሉበት አደጋ ላይ ቢወድቁ እነሱን ተክተው የሚዋጉ እነዚህ የበታች ሹማምንት ናቸው። እየቆየም በሜካናይዝድ የታገዘ የታንክና መሰል መሳሪያዎች ስልጠና መሰጠት ጀመረ። ይህኔ ታዲያ ቦታው የበታች ሹማምንት መባሉ ቀርቶ የውጊያና የቴክኒክ አገልግሎት ትምህርት ቤት ለመባል በቃ። ዛሬም ድረስ በአዋሽ አርባ የውጊያና የቴክኒክ ትምህርት ቤት ማሰልጠኛ ይገኛል። በዚህ መንገድ የሰፋ አዋሽ አርባ ደብረ ዘይት የነበረ የአየር መቃወሚያ፣ ናዝሬት የነበረው ሜካናይዝድ ጦር ማሰልጠኛ፣ እዚያ አዋሽ የነበረው ታንከኛና መድፈኛ አንድ ላይ ተሰባስበው በ1972 ዓ.ም የተሟላ የውጊያ ትምህርት ቤት ለመሆን በቃ። ታዲያ በዚህ ስፍራ የሚሰለጥኑ ኢትዮጵያውያን ወታደሮች ብቻ አልነበሩም። ከተለያዩ የአፍሪካ ሀገራት የመጡ ነፃ አውጪዎች በኮሎኔል መንግስቱ ድጋፍ በአዋሽ አርባ እንዲሰለጥኑ ተደርጓል። ታዲያ እነዚህ ሰልጣኞች ዛሬ አድገው ከፍተኛ ጀነራልና የጦር መሪዎች ለመሆን በቅተዋል። አሁን ኮሎኔል መንግስቱ ኃይለማርያም የሚገኙባት የዚምባብዌ ነጻነት ታጋዮች ስልጠናና ትጥቃቸውን አሟልተው የሄዱበት እዚሁ ካምፕ እንደሆነ ይነገራል። ታዲያ ጀነራሎቹ ዛሬም ድረስ በሀገራቸው ጥገኛ ሆነው የተቀመጡትን የጥንት ባለውለታቸውን ባለጡረታውን መንግስቱ ኃይለማርያም ብቅ እያሉ ይጠይቋቸዋል። በተጨማሪም ከደቡብ አፍሪካና ከደቡብ ሱዳን መጥተው በተመሳሳይ ስልጠናቸውንና ትጥቃቸውን አሟልተው የሄዱ የነጻነት ታጋዮችም ጥቂት አልነበሩም። የናሚቢያው ኤኤንሲ ነጻ አውጪዎች የሰለጠኑት በዚሁ አዋሽ አርባ እንደሆነ ይነገራል። እነዚህን የአፍሪካ ታጋዮች በመሳሪያም በወታደራዊ ስልትና በኮማንዶ እንዲሁም በወታደራዊ አመራር ትምህርት አሰልጥነውና አስመርቀው መልካም ትግል ብለው ወደ የሀገራቸው ሸኝተዋቸዋል። ታዲያ እነዚህ ታጋዮች ኢትዮጵያ እንደ ነጻ አውጪ ሀገር ይወዷትና ያከብሯትም ነበር። በአዋሽ አርባ ስልጠናውን የሚሰጡት የጦር አዛዦች በቀድሞዋ ሶቪየት ህብረትና በኩባ ተምረው የመጡ የጦር ንድፍ አዋቂዎች ነበሩ።
በግቢ ውስጥም ሩሲያኛ፣ ስፓኒሽና እንግሊዝኛ ቋንቋዎች ይነገሩ ነበር። ጀነራል አሊ ሐጅ አብደላህ የመጀመሪያው የአዋሽ አርባ አዛዥ ሆኑ። ኮሎኔል ኃይሌ ተስፋ ሚካኤል፣ ጀነራል ተስፋዬ ትርፌ፣ ጀነራል ሞገስ በቀለ፣ ኮሎኔል እጅጉ ላቀው፣ ብርጋዴር ጀነራል ካሳዬ ጨመዳና ጀነራል ሀየሎም አርአያ የትምህርት ቤቱ ኃላፊዎች ነበሩ። ደርግ ወታደር ለመፈተን አዋሽ አርባ አይኑ እንደጣለ ሁሉ ተረኛው ኢህአደግ ሲመጣ የሱም አይን ወደ አዋሽ አርባ ማተረ። ኢህአደግ ግን አዋሽ አርባን የቋመጠው ወታደር ለማሰልጠን አሊያም የውጭ ወራሪ ለመመከት አልነበረም። በ1993 እና 97 ዓ.ም ከፍተኛ የተቃውሞ ማዕበል በስርዓቱ ላይ ይነሳል። የአዲስ አበባ መጎሪያ ጣቢያዎች በተቃዋሚዎች ተሞሉ። ይህኔ ኢህአደግ ይህን አመፀኛ ወጣት የት ወስጄ ባቆየው ተምሮ ይመለሳል ሲል ማሰብ ይጀምራል። እንደ ዴዴሳ፣ ጦላይ፣ አዋሽ አርባና ሌሎች የጦር ካምፖች በኢህአደግ ዓይን ውስጥ ወደቁ። ወጣቶቹንም በሎንችና እያሳፈሩ ይልኳቸው ጀመር። የጅምላ እስር በሚበረከትባቸው ሀገራት ከከተማ ወጣ ያሉ የጦር ካምፖች እንደ እስር ማገልገላቸው የቆየ አፍሪካውያን የተለመደ ባህሪ ነው። የአስቸኳይ ጊዜ አዋጅ እንደ ሳምንታዊ የሬዲዮ ትረካ በየጊዜው በሚነበብባት ኢትዮጵያ የወታደር ማሰልጠኛ የነበረው አዋሽ አርባ የተቃዋሚዎች ማደሪያ ሆነ። በእርግጥም ይላሉ አንዳንድ ነገር አዋቂዎች፣ ደርግም ቢሆን ማረሚያ ቤትና ወህኒ ቤት ሲሞላበት አዋሽ አርባን እንደ አማራጭ ይጠቀምበታል። ስለዚህ ኢህአደግ ነው የነገሩ ጀማሪ ብለን ደርጎች እኛስ ብለው የታሪክ ጥያቄ እንዳያነሱብን። ለነገሩ አጀማመሩ አያጣላንም። ደርግም ጀመረው ኢህአደግ፣ ዛሬም የገፈቱ ተጠቃሚዎች ነን። ኢህአደግ ስልጣን እንደያዘ የኢሰፓ አባላትን ለተሃድሶ ስልጠና በሚል ወደ በረሃማዎች ወታደራዊ ካምፖች ወስዶ ይዘጋባቸው ነበር። የዩኒቨርሲቲ ተማሪዎችም down down ባለ ቁጥር እየታፈሱ የሚሄዱት ወደ እነዚህ ጭር ያሉ በረሃዎች ነበር። ዘንድሮም ጋዜጠኞችና ፖለቲከኞች የአፈሳ ፕሮግራም ተጠቃሚ ዜጎች የሚሄዱት ወደ አዋሽ አርባ እንደሆነ ይታወቃል። ከአርባ ጎን ደግሞ ሰባት አለ። እሱም ቢሆን እንደ አርባው ደርግ ነው የሰራው። የአዲስ አበባ ሰብን እንዲሁም የሚሊኒየም መንገድ የሚቆጣጠር 100ኛ ብርጌድ የሚኖርበት ካምፕም ነበር። በኋላ ላይ እንደሚጠበቀው የእስረኛ ማቆያ ሆኗል። የእሱን ታሪክ እኛ አንነግራችሁም። ጋዜጠኛ በፈቃዱ ኃይሉ አዋሽ ሰባትን ቀምሶታል። ከሱ ትረካ መሃል ለስንብት ይችን እንቀንጭብ። ረፋድ ላይ ለእያንዳንዳቸው ምላጭ ተሰጣቸው። እርስ በርሳችሁ ጸጉራችሁን ተለጫጩም ተባለ። በትዕዛዙ መሰረት ከጎኑ የነበረው ሰው ጸጉሩን ላጨው። እሱም በተራው የተባለውን ፈጸመ። ሲጨርሱም ተነሱ፣ እጅ ለእጅ ተያያዙ የሚል ከወታደሮቹ አፍ የማይለይ ቃል በድንገት አንባረቀ። የአዋሽ ፀሐይም ጸጉር አልባ ጭንቅላታቸውን መፈተን ያዘች። በዚያ ሙቀት ወታደሮቹ ሙሉ መለያቸው እንዴት መልበስ እንደቻሉ ያስቀኝ ነበር ይላል በፈቃዱ የአካባቢውን ኃይለኛ ሙቀት ሲገልጽ። የተሰጣቸውን ትዕዛዝ ተቀብለው ተነስተው መራመድ እንደጀመሩ ባሉበት እንዲቆሙ ታዘዙ። ትዕዛዙ ወታደራዊ ስለነበር ውልፍት የለም። በዚህ ቅጽበት ባሻጋሪ አንድ ነገር አይኑን ሳበው። ከወደታች እጅ ለእጅ ተያይዘው በአንድ እጃቸው ቢጫ ጀሪካን ይዘው የሚያልፉ በርካታ ወጣቶች። ከሐሳቡ ያናጠበው ኩንታ ኩንቴዎች አይመስሉም የሚለው አጠገቡ የነበረ እስረኛ ንግግር ነበር። አመድ መስለውና የለበሱት ካናቴራ ላያቸው ላይ አድፎ ተቦጫጭቋል። ጫማ ያለበሰ ባዶ እግራቸው ስንጥቅጥቅ ብሏል። ራሳቸው ደግሞ አሮጌ መላጣ ነው። አቧራ፣ ነፋስና ሙቀት የተፈራረቀበት የወየበ መላጣ በፍቃዱ አሻግሮ ያያቸው ወጣቶች በባሪያ ፈንጋ የተሸጡ ኩንታ ኩንቴዎች ነበር የሚመስሉት። በቆይታው እንደተረዳው ወጣቶቹ ከነሱ በፊት 40 ቀናትን በካምፑ ያሳለፉ ናቸው። በእጃቸው ቢጫ ጀሪካን ይዘዋል። ጀሪካኖቹም ውሃ ቀድተው የሚያስገቡባቸው ነበሩ። ወጣቶቹ አልፈው እንደጨረሱም እነ በፈቃዱ በባዶ እግራቸው በኮረኮንቹና ባሸዋው ላይ እንጠጥ እንጠጥ እያሉ እጅ ለእጅ እንደተያያዙ ወደ ጫካ ወሰዷቸው። ወገባቸው እንዲፈትሹ ወይም እንዲጸዳዱ ነበር ወደ ጫካው የመሯቸው። እናም ቁልቁል በተቆፈረ ቦይ ጎን ለጎን ተደርድራችሁ ተጸዳዱ ተባለ። ሽታ የማያስቀር ቢሆንም የተፈጥሮ ግዴታ ከሽታው ይልቃል። መቀመጫችሁን ወደ ቦይ አዙራችሁ ጎን ለጎን ተቀምጣችሁ ተጸዳዱ የሚል ትዕዛዝ ወረደ። ነገር ግን ይህንን ድፍረት ያገኝ አልነበረም። ያሳፍርም ያስደነግጥም ነበር። ለመጸዳዳት የተቀመጠ አልነበረም። ጭቃ ሽንቱን ትተን እዚያው ጎን ለጎን ሆነን ውሃ ሽንታችንን አፈሰስን ይላል። የመጀመሪያው ቀን ስለሆነ የጎረሱትም ስላልነበር ማስታገስን ምርጫቸው አደረጉ። ያም ሆኖ ግን ይህ ለነገው የሚደገም አልነበረም። እንደዚያው እጅ ለእጅ እንደተያያዙ ወደ ቧንቧ ወስዷቸው ከታጠቡ በኋላ እንደተሰለፉ ወደ ባዶ አዳራሽ ለዳቦ ቀለብ አስገቧቸው። ሰዓቱ ደግሞ የቁርስ ሰዓት ነበር። አንድ ዳቦ ከግማሽ ኩባያ ሻይ ጋር ነበር ቁርሳቸው። ሻዩ ለምን በኩባያ ግማሽ ተደርጎ እንደተሰፈረ ግልጽ አይደለም። በግማሽ ኩባያ ሻይ አንዱን ደረቅ ዳቦ ለመጨረስ ግብ ግብ መግጠም የግድ ሆነ። ግማሽ ኩባያ ሻይ የቅጣቱ አንድ አካል ይመስላል። በፈቃዱ ይህን የተረዳው እየቆዩ ሲሄዱ የሻዩን መጠን እየጨመረ ስለመጣ ነበር። በአዳራሹ ውስጥ ስራ ፈትተው ጥግ ላይ የተከመሩ ጠረጴዛና ወንበሮች ቢኖሩም አዳራሹ ውስጥ ለማረፊያ የሚሆን ጠፍጣፋ ድንጋይ እንኳን አልነበረም። እንደ ሕፃን ልጅ ወለሉ ላይ ዝርፍጥ ብለው ተቀምጠው ነበር የሚመገቡት። እንደ ኳስ የተወረወረላቸውን ዳቦ ቀልበው ከወደቀ ማራግፎ ባዶ ወለል ላይ ተቀምጠው በጉሮሯቸው ለማወራረድ ይታገላሉ። እንዲህ እያለ ትረካውን ይቀጥላል። እኛ እዚህ ላይ እናብቃና በአዋሽ አርባ ላሉ በጤና እጦት ለሚሰቃዩ በሐሩሩም ለተቸገሩ ኢትዮጵያውያን ሁሉ ልባዊ መራራታችንን ለመግለጽ እንወዳለን። ሀገራችንን በቸር ያቆይልን። ሰላም።